ዛሬን የምንጨምረውን ነገር እንመለከታለን። ከዕብራውያን መጽሐፍ ላይ ጳውሎስ የጻፈው መልእክት ነው ተብሎ ይታመናል። የዕብራውያን መጽሐፍ ላይ ሄደን ምዕራፍ 2 አካባቢ ብናወጣና እዛ ያለውን የመጽሐፍ ቅዱስን ሀሳብ መጀመሪያ ብንመለከት ደስ ይለኛል። ነው ምዕራፍ 3 ቁጥር 1 ላይ አንድ ላይ ብናነበው ጥሩ ይሆናል። ቁጥር 1ን አንድ ላይ እናንብበው። እያገኛችሁት ከሆነ አንድ ላይ አንብቡልኝ። ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ይህንን ሐሳብ ነው የምፈልገው። ከሰማያዊው ጥሪ ተካፋይ የሆናችሁ ቅዱሳኖች ወንድሞችም እህቶችንም ይጨምራል። የሃይማኖታችንን የእምነታችንን ለማለት ነው። ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ። እነዚህ ሁለት office ኦች ለኢየሱስ ክርስቶስ የተሰጡት የአገልግሎት መገለጫዎችን የዕብራውያን ጸሐፊ ሲናገር ከሰማያዊ ጥሪ ተካፋይ ለሆንን ለኛ የእምነታችን የተጠራንበት እምነት ሐዋርያና ሊቀ ካህን የሆነውን ኢየሱስ ክርስቶስን ተመልከቱ ይላል። መልእክቱ ይቀጥላል። ግን እነዚህ ሁለት የአገልግሎት ክልሎች ወይም ደግሞ ቢሮዎች ወይም ሹመቶች ወይም ደግሞ መገለጫዎችን ስትመለከቱ የኢየሱስ ክርስቶስን አገልግሎት የዕብራውያን ጸሐፊ ሲናገር ሲመጣና ከሄደ በኋላ ያለውን ሊያሳየን ነው። ሲመጣ ሐዋርያ ነው። ከሄደ በኋላ ምንድን ነው? ሊቀ ካህን ነው። ወይም ደግሞ ወደኛ ወደ ምድር ተልኮ ሲመጣ ሐዋርያ ነው። ከኛ ደግሞ ወደ አባቱ ተመልሶ ሲገባ ሊቀ ካህን ነው። ስለዚህ ሊቀ ክህነቱ እኛን ወክሎ በገባበት ቦታ በሰማያዊ ስፍራ የእኛን ውክልና ይዞ በገባበት ነው። ወደ ምድር ግን በተላከ ጊዜ ምን ሆኖ ነው የመጣው? ሐዋርያ። ስለዚህ ይሄ ሐዋርያ የሚለውን ሐሳብ ለኢየሱስ ክርስቶስ የተሰጠበት title ምክንያቱ ሐዋርያ ብቻ ስለሆነ አይደለም። ለምን? መጽሐፍ ቅዱስ ሲነግረን ኢየሱስ ክርስቶስን በኢሳይያስ መጽሐፍ ላይ ብዙ ጊዜ ተደጋግሞ ሲነገር ነፍሴ ደስ የተሰኘችበት መልእክተኛዬ፣ ባሪያዬ እያለ ይናገራል። የተላከ ነው፣ መልእክተኛ ነው፣ ባሪያዬ፣ ድምፁን የምገልጥበት፣ ድምፄን ይሰማል፣ ጆሮቹን ከፍቶልኛል ተብሎ የተባለውን ኢየሱስ ክርስቶስን ሄደን ስንመለከተው ኢየሱስ ክርስቶስ የተላከ ስለሆነ አብ ልኮኛል ስላለ በአብላጫው የኢየሱስ ክርስቶስን title ምን ብለን ነው የምንጠቀመው? ሐዋርያ የሚለው ነው፣ የተላከ ስለሆነ። ግን ሐዋርያ የሚለውን ሐሳብ ለኢየሱስ ስንጠቀም ሌሎቹን የጸጋ ስጦታዎች ያቀፈ ስለሆነ ነው ሐዋርያ የተባለው። ማለት ነብይም ነው፣ ወንጌላዊም ነው፣ አስተማሪም ነው፣ እረኛም ነው። ግን ስለ ኢየሱስ ክርስቶስ ሲናገር ከአብ የተላከ ስለሆነ ማዕቀፉ በአጠቃላይ እነዚህን አገልግሎቶች ሁሉ ይዞ የተገለጠበት ማንነቱ ምንድን ነው? ሐዋርያ የሚለው ነው። ስለዚህ ኢየሱስ የእምነታችን ሐዋርያ ቀዳሚ ነው፣ የተላከ ነው፣ እምነታችንን የመሰረትንበት፣ እምነታችንን ያስቀመጥንበት ነው የሚለው ሐሳብ አለ። ከዛ እንደገና ደግሞ ራሱ ኢየሱስ በወንጌላት ላይ ሲናገር እግዚአብሔር ወደ እናንተ ሐዋርያትና ነቢያትን ይልካል፣ እናንተም የወደዳችሁትን አደረጋችሁባቸው ይላል። ምንና ምንን ነው የሚልከው? ሐዋርያትንና ነቢያትን። ስለዚህ እነዚህ ሐዋርያትና ነቢያት ተፋተው የማያውቁ፣ even ኢየሱስ ራሱ ሲጠራቸው አንድ ላይ የጠራቸው የተላኩ የሚባለው ቦታ ላይ ያሉ ቢሮዎች ሆነው ይገለጣሉ። Okay። ስለዚህ ሐዋርያትና ነቢያትን ሲያስቀምጠው ኢየሱስ በተለየ መልክ የተላኩ አብሳሪዎች፣ አዲስ ነገር ጀማሪዎች፣ መሰረት ጣዮች ስለሆኑ በዛ መልክ ተገልጠዋል። Even ኢየሱስ ራሱንም ሲናገር ሲገለጥ የተላከ ሐዋርያ የሚለው ነገር አለው። ግን ደግሞ ኢየሱስ ክርስቶስ ውስጥ ሐዋርያነትም ነቢይነትም አስተማሪነትም ወንጌል ሰባኪነትም እረኝነትም እንዳለ ደግሞ መጽሐፍ ቅዱስ ያሳየናል። መልካም እረኛ ነኝ ብሎ እረኝነቱን አሳይቷል።
እንደገናም ደግሞ ከአብ ዘንድ የተላከ አስተማሪ እንደሆነ መምህርነቱን አሳይቷል። ወንጌልንም እሰብክ ዘንድ ቀብቶኛል ብሎ ወንጌላዊ ሆኖም ደግሞ መጥቷል። ሁሉም ግን ካያችሁ ተያያዥነቱ የተላከ ላይ ነው። ለዚህ ነው ወንጌልን እሰብክ ዘንድ ምን ብሎኛል? ልኮኛል። አይታችኋል። ወንጌላዊ ነኝ፣ ግን ምንድን ነኝ? ሐዋርያ ነኝ። የተላኩኝ ወንጌላዊ ነኝ። የተላኩኝ ነብይ ነኝ። የተላኩኝ እረኛ ነኝ። የተላኩኝ አስተማሪ ነኝ። ምን ማለት ነው? የተላከ የሚለው እንደ ጆከር ነው። የተላከ የሚለው ዋነኛ አንቀሳቃሽ movement ፈጣሪ ነውና፣ ስለዚህ የትኛውም የቤተ ክርስቲያን አገልግሎት ቢሮ እላዩ ላይ ተለጥፎበት የሚሄደው ምን የሚለው ነው? የተላከ የሚለው ነው። ስለዚህ ሁላችንም ተልከን ከሆነ ሐዋርያዊ ነን፣ የዛ ጸጋ ተካፋዮች ነን። ስለዚህ ኤክሌሲያ በአጠቃላይ nature ዋ፣ ኤክሌሲያ በአጠቃላይ nature ዋ ወይም ደግሞ ፍጥረቷ ሐዋርያዊ ነው። አለመሆን አትችልም። ምክንያቱም አብ እኔን እንደላከኝ እልካችኋለሁ ስላለ የተላክን እንደሆንን ካመንን ፍጥረታችን ሐዋርያዊ ነው፣ ተልኳዊ ነን። በዛ ውስጥ የተለያዩ መገለጫዎች አሉን። እረኝነት አለ፣ አስተማሪነት አለ፣ ወንጌላዊነት አለ፣ ድምፅ እየሰሙ በእግዚአብሔር ሐሳብ የነብይነትን አገልግሎት ማገልገል አለ። እነዚህ ሁሉ ግን አንድ ላይ በማሰሪያ ሲታሰሩ ምንድን ናቸው? የተላኩ ናቸው፣ ሐዋርያዊ ናቸው። ስለዚህ ይሄንን ነገር እንያዘውና ኢየሱስ ራሱ እንደዛ ከሆነ፣ ሲነግረንም እንዲህ ካለን፣ አብም ልጁን ሲልክ የተላከ አድርጎት ከላከው፣ ኢየሱስም እኔ አብ እኔን እንደላከኝ እኔ ደግሞ እናንተን እልካለሁ ካለ፣ ቤተ ክርስቲያንን ከዚህ ተልእኮ ከተላኪነት ውጪ ማየት አንችልም ማለት ነው። አንችልም። ማቴዎስ 16 ላይ ስለ ቤተ ክርስቲያን ኢየሱስ ሲናገር እኔ በዚህ አለት ላይ ቤተ ክርስቲያኔን እሰራታለሁ አይደል ያለው? የገሃነም ደጆች ምንም አይሏት። ስለዚህ ቤተ ክርስቲያኔን እሰራታለሁ ያለው ማን ነው? ኢየሱስ ነው። እሱ ደግሞ ምኗ ሆኖ ነው ሊሰራት የፈለገው? ሄሎ፣ አንተ የእግዚአብሔር ልጅ፣ የሕያው እግዚአብሔር ልጅ ምንድን ነህ ነው ያለው? ክርስቶስ ነህ። ስለዚህ አሁን ኢየሱስ ክርስቶስ ቤተ ክርስቲያኔን እሰራለሁ ያለው እኮ ጴጥሮስ ላይ አይደለም። እሰራለሁ ያለው ምኑ ላይ ነው? ይሄ የተሰጠው መረዳት፣ የተሰጠው መገለጥ፣ የተሰጠው በክርስቶስ ላይ ከሆነ ቤተ ክርስቲያን የምትሰራው ከተመሰረተው መሰረት በቀር ሌላ ማንም መሰረት ሊመሰርት አይችልም ብሎ እርሱም ማን ነው ይላል? ክርስቶስ ነው። ስለዚህ የገሃነም ደጆች የማይችሏት ቤተ ክርስቲያን የትኛዋ ናት ነው? በክርስቶስ ላይ የተመሰረተችው ናት። በክርስቶስ ላይ ደግሞ የተመሰረተችው ቤተ ክርስቲያንን ለመመስረት የተቀባው አገልግሎት የቱ ነው? በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይ ማን ነው? ክርስቶስ ነው። ስለዚህ የመሰረቱን አገልግሎት እንዲያገለግሉ እግዚአብሔር የመረጣቸው ቢሮዎች የትኛዎቹ ናቸው ማለት ነው? ሐዋርያትና ነቢያት ና ሐዋርያትና ነቢያት የመሰረቱት ኤክሌሲያ ናት። የገሃነም ደጆች ምን የማይሏት፣ የማይችሏት። ግን ይሄንን ሲባል ሌሎቹስ ቀሪዎቹ አገልግሎቶች የማነጽ አገልግሎቶች ናቸው። ሌሎቹ እያነጹ ማደሪያ የሚያደርጉ አገልግሎቶች ናቸው። ማንም በላዩ ላይ እንዴት እንዲያንጽ ይጠንቀቅ ብሎ ተጽፏልና። አሁን ይሄንን እናያይዝና በጣም ትኩረት ሰጥተን እንድንነጋገር ባለፈውም የነገርኳችሁ ነገር አለ። ምንድን ነው ያልኩት? ዋነኛ ዋነኛ ነገሩ ብያቸዋለሁ። አንድ ሐዋርያን፣ አንድ ነቢይን፣ አንድ ወንጌላዊን፣ አንድ አስተማሪን፣ አንድ እረኛን የማግነንና የማግዘፍ ሳይሆን ወይም ደግሞ ሐዋርያውን አድምቆ እረኛውን ማኮሰስ ወይም ነቢዩን አድምቆ ወንጌላዊውን አስተማሪውን ማኮሰስ ሳይሆን ዋነኛ ዓላማው ኤክሌሲያ ናት። ለማ ተሰጡ ነው የሚለው? ለቤተ ክርስቲያን። ስለዚህ በቤተ ክርስቲያን አደረገ ከተባለ በጣም ዋና መጫወቻው ዋናው ሜዳ ምንድን ነው ማለት ነው? ኤክሌሲያ ናት። ኤክሌሲያ ባልተሟላ ሁኔታ ውስጥ ሆና የትኛውም አገልግሎት ብቻውን ምንም ማድረግ አይችልም። አካሉም ደግሞ አብሮ ተያይዞ መሄድ እንዲችል፣ በተሰጠው ጅማት መተሳሰር እንዲችል እግዚአብሔር የሰጠው ዲዛይን የግድ መኖር አለበት። የግድ መኖር አለበት። እዚህ ቤት ውስጥ ህንፃ የሚሰሩ ሰዎች ስላሉ ስህተት ከሰራው በኋላ ይህንን ተሳስተሃል ብታርመው ጥሩ ነው ብለው ይነግሩኛል። ግን እኔ ልጅ ሆኜ አስታውሳለሁ፣ ግንብ ሲገነባ፣ የቤታችን የውጭ አጥር ሲገነባ ቁጭ ብዬ እየተመለከትኩ ነበርና ያው አንዳንድ photographic memory የሚባል ነገር አለና visual ነገር አለኝና እንዲህ ቁጭ ብዬ እየተገነባ እያለ በእኔ ቤት ላርም ነው እና የሚገነቡት ሰዎች መሰረቱን ከሰሩ በኋላ፣ ቆፍረው ካደረጉ በኋላ ብሎኬት መደርደር ጀመሩ። እና ብሎኬት ሲደረድሩ አንድ ብሎኬት፣ ሁለት ብሎኬት፣ ሶስት ብሎኬት ብለው የመጀመሪያውን ረድፍ ጨረሱት። ከዛ የመጀመሪያውን ረድፍ ከጨረሱ በኋላ ሁለተኛውን ረድፍ ሲጀምሩ አዛንፈው ነው የጀመሩት። ብሎኬት በብሎኬት ትክክል አይሰሩም። አይታችኋል? መጣላችሁ? ብሎኬቱን እኩል አይደረድሩትም፣ አዛንፈው ነው የሚሰሩት። እና እኔ ቁጭ ብዬ ሳይ የተሳሳቱ መሰለኝ። የተሳሳቱ መሰለኝና አባቴን ሩጬ ጠራሁት። ተሳስተዋል፣ ናና እያቸው አልኩት። እና መጥተው ሲያይ የቱ ጋር ነው ስህተቱ ሲለኝ ለሱ አይታየውም፣ ለእኔ ይታየኛል ስህተቱ። ከዛ ስህተቱ ይኸውልህ እዚህ ጋር ተሳስተዋል፣ ምንድን ነው ያደረጉት ሲለኝ ይኸው እኩል እኮ አላደረጓቸውም፣ አዛንፈውታል አልኩኝ። ለካ መተሳሰር እንዲችል፣ አግኝታችሁኛል? አንዱ ከአንዱ መተሳሰር እንዲችል ምን መሆን አለበት? ሲያዩት መዛነፍ አለበት። አግኝታችሁኛል? ዲዛይኑ ወጥ ከሆነ ለመደርመስ ቀላል ነው አይደለ? ብትገፉትም ይሄዳል። ተሳስሮ መቆየት የሚችለው ልክ እንደዚሁ የማዕዘኑ ራስ ክርስቶስ ይሆንና ሰው ከሰው፣ ህዝብ ከህዝብ ጋር ምን ተብሎ ተሳስሮ ምን ሊሆን፣ ህንፃ ለመሆን፣ ማደሪያ ለመሆን አብራችሁ ትሰራላችሁ። እንደኔ አይነቱ ግን ያልተማረ ከሆነ የሚገነባው ምን ይላችኋል? ያፈርሳችኋል። አባባሌ ገብቷችኋል? ወጥ አድርጎ ይሰራችሁና አንድ አይነት ያደርጋችሁና በቃ ከዛ በኋላ ትክክለኛ ዲዛይን አይደለም። ሐዋርያ ሲመጣ ግን፣ ነቢይ ሲመጣ ግን፣ ወንጌላዊ ሲመጣ ግን፣ እረኛ ሲመጣ ግን፣ አስተማሪ ሲመጣ ግን ሁሉም አምስቱም ሲገቡ እንዴት አድርገው እንደሚሰሩት የእግዚአብሔር ጸጋ ስላላቸው ሁሉም ሲነካኩት ሁሉም ይሰካካሉ። ስለዚህ እነሱ በሌሉበት መሰራት የለም። እነሱ ከጎደሉን ምን ሊመጣ ይችላል? ሙያዊ ጉድለት ይኖረዋል ህንፃው። ስለዚህ ሁሉም ምን ይሉናል? ያስፈልጉናል። ግን ሁሉም ያስፈልጉናል ሲባል ሁሉም ደግሞ እንደ የካፓሲቲያቸው እንዲሰሩ ሊፈቀድላቸው ይገባል። ሁሉም በዛ ውስጥ ሆነው ተሰማርተው መሄድ አለባቸውና ይህንን ስናያይዝ በኤፌሶን መጽሐፍ ላይ ስለሆነ አንዳንድ ነገሮችን የተነጋገርነው፣ ሐዋርያዊነትን ስንተረጉመው የተረጎምንበትን ነገር እንድንይዝ እፈልጋለሁ። ሐዋርያዊ ብለን እኛ ቤተ ክርስቲያን ስናነሳ የድሮ ጠቅላይ ሚኒስትር መለስ ዜናዊ እንዲህ ብሎ የተናገረው ንግግር ነበረ ፓርላማ ላይ በነበረ ስብሰባ፣ አንዳንዶቻችሁ ታስታውሱት ይሆናል። ከንግግራችን በፊት የትርጉም አንድነት ይኑረን ይላል ሁልጊዜ። ምክንያቱም ለውጡ ስትሉ እናንተ የምትሉት ለውጥና እኔ የምለው ለውጥ ካልተስማማ ልዩነት ይመጣል። ስለዚህ የምን አንድነት? የትርጉም። ሐዋርያዊ ስንል ምን እያልን ነው? ሐዋርያዊ ስንል ምን እያልን ነው የሚለውን ደግሜ መናገር አለብኝ። ሐዋርያ ማለት አይደለም። ሐዋርያዊ ስንል ተልእኮን ነው የምናሳየው። ያልተላከ ማንም ከሌለ፣ ሁላችንም የተላክን ከሆነ ሁላችንም ሐዋርያዊ ነን። ኤክሌሲያ ወይም ቤተ ክርስቲያን ሃይማኖት መሆን አትችልም። አጥቢያ ብቻ ተብላ መታወቅም አትችልም። ልትገለጥበት ትችላለች። ዋነኛ ዋነኛ ግን ሐዋርያዊ ናት። እንደውም ታስታውሱ እንደሆነ ወደ ኋላ ልመልሳችሁና ባለፈው ሳምንት ስጀምር የኒቅያ የ381ኛው የኒቅያ ስብሰባ መግለጫ አራት የኤክሌሲያን መግለጫ ሲናገሩ ኤክሌሲያ በመጀመሪያ ቅድስት ናት፣ ከዛ ደግሞ አንድ ናት፣ ከዛ universal ናት፣ ከዛ ሐዋርያዊ ናት ብለው የእምነት አባቶች፣ የቤተ ክርስቲያን አባቶች ነግረውናል። አንድ ቅድስት ናት፣ በደሙ የተቀደሰ አንድ ቅድስት አካል ናት በምድር ላይ። ደግሞ ስንት ናት? አንድ ናት። በተለያየ ቦታ ብትገለጥም ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ሁሉ የተዋጀች አንድ አካል ናት። ከዛ እንደገና ደግሞ universal ናት። የትኛውም ብሔር፣ ማህበረሰብ ውስጥ፣ የትኛውም ቋንቋ ውስጥ ወንጌልን ይዛ ገብታ የምትዋጃቸው ህዝቦች ስላሉ ምንድን ናት? Universal ናት። ዓለም አቀፍ ናት። ሁሉን ለመድረስ ተሹማለች። አራተኛው ምንድን ናት? ሐዋርያ የተላከች ናት። ስለዚህ አባቶቻችን ራሱ ተቀብለውት የኖሩት concept ነው። ሐዋርያዊነት ማለት እኛ የጀመርነው ትምህርት አይደለም፣ እኛ ያመጣነውም ትምህርት አይደለም። ሐዋርያዊ ናት ስንል ቤተ ክርስቲያን፣ እንደውም አባቶች አሁን መጥተው እዚህ ቢቀመጡ እና ታዲያ ምን አዲስ ነገር አለን የሚሉኝ።
ምክንያቱም ስንለው የከረምነው ነው። እናንተ እንደ አዲስ ለምን ታወሩታላችሁ ቢሉኝ ብዬ መልስላቸዋለሁ። እናንተ ከሄዳችሁ በኋላ 1300 ዓመት አካባቢ ይሄ ትምህርት ጠፍቶ ስለነበር አሁን እንደገና የግድ ማውራት ሆኖብን ነው እንጂ ትምህርቱማ ድሮም ነበረ። ሐዋርያዊ ስንል አዲስ ነገር ይዘን አይደለም የመጣነው፣ የተላከች ማለት ነው። ስለዚህ ሁላችንም ምን ያልነን? የተላክነን። ስለዚህ ሁላችንም ሐዋርያዊ ነን። ሐዋርያዊ የሚለው ወይም ሐዋርያ የሚለው grace እንግዲህ ሁሉን አቃፊ ነው። ለምን? ተልእኮን የሚያመጣ ስለሆነ የቤተ ክርስቲያንን ከትውልድ ወደ ትውልድ ተካፋይነት፣ ተሻጋሪነት ሁል ጊዜ ይዞ የሚሄድ ስለሆነ ሊጠፋ የማይገባው አገልግሎት ነው። ይሄ አገልግሎት ወደ ቤተ ክርስቲያን በሙላት መንፈሱ ሲመጣ ምንድን ነው የሚሆነው የሚባለውን ነገር ስንል ክርስቶስ ኢየሱስን ማዕከላዊ ያደረገ፣ በመንፈስ ቅዱስ ኃይል ሙላት የተሞሉ፣ በአምስቱ የዕርገት ስጦታዎች የታነጹ፣ ሁሉም የአካሉ ብልቶች ሁሉ በመዋቅር ሳይሆን በተልእኮ ተሳስረው መንግስቱን የሚያሰፉበት የለውጥ አካል እንሆናለን። አንድ ጊዜ ልድገምላችሁ። ምን እያልኩኝ ነው? ሐዋርያዊ ስል ምን እያወራን ነው? ኤክሌሲያ ሐዋርያዊ ናት ስንል ምን እያልን ነው? ኤክሌሲያ ክርስቶስን ማዕከላዊ በማድረግ፣ በክርስቶስ ማዕከላዊነት፣ ዋናው ራስ ማን ነው? ክርስቶስ ነው። ሐዋርያው አይደለም፣ ነቢዩ አይደለም፣ አስተማሪው አይደለም፣ ወንጌላዊ አይደለም፣ ነቢዩ አይደለም። ዋናው ራስ ማን ነው? ክርስቶስ። የምናድገው ወደ ማን ነው? ራስ ወደ ሆነ ወደ ክርስቶስ። ዋናው ማዕከላዊነቱ ክርስቶስ የሆነ፣ በመንፈስ ቅዱስ ኃይል ሙላት፣ እያንዳንዱ አማኝ በማ ተሞልቶ? በመንፈስ ቅዱስ፣ በአምስቱ የዕርገት ስጦታዎች ታንጸው የታነጹ ማለት ነው። እንደገና ሁሉም የአካሉ ብልቶች ማለት ሙሉ ጊዜ አገልጋዮች ወይም የመድረክ አገልጋዮች ሳይሆኑ ሁሉም የአካሉ ብልቶች በመዋቅር ሳይሆን በተልእኮ ተሳስረው፣ እችን ያዙልኝ። በመዋቅር አይደለም የሚተሳሰሩት። በምንድን ነው የሚተሳሰሩት? በተልእኮ። ስለዚህ የኛ አጥቢያ መዋቅር እና የቃለ ሕይወት መዋቅር ሊለያይ ይችላል። ተልእኳችን ግን አንድ ነው። Hello። ከከተማ ከተማ፣ በአንድ ክልል ላይ፣ በአንድ ክፍለ ከተማ ላይ ያሉ አጥቢያዎች በመዋቅር ልንለያይ እንችላለን። በተልእኮ ግን ስንት ነን? አንድ ነን። ስለዚህ ኤክሌሲያን ስናስብ በመዋቅር ሳይሆን አንድ የምናደርጋት በምንድን ነው አንድ የምናደርጋት? በተልእኮ፣ ክርስቶስን ማዕከላዊ ባደረገ ማንነት፣ እንደገናም ደግሞ በእነዚህ አምስት የዕርገት ስጦታዎች የመታነጽ አገልግሎት አንድ ላይ በተልእኮ ተሳስረው መንግስቱን ለማስፋፋት የሚንቀሳቀሱባት የለውጥና የተሃድሶ አራማጅ ወይም ደግሞ አካል ናት ኤክሌሲያ። ስለዚህ ኤክሌሲያን ስታስቡ እነዚህን ነገሮች አስቡ። ዋነኛ ራሷ ማን ነው? ክርስቶስ ነው። ከዛ የሚያንጿት እነማን ናቸው? ሐዋርያት፣ ነቢያት፣ አስተማሪ፣ ወንጌል ሰባኪ፣ እረኞች ናቸው። ከዛ ደግሞ ኃይሏ ማን ነው? መንፈስ ቅዱስ ነው። የምትያያዘው በምንድን ነው? በተልእኮ ነው። አካል ሆና የምትጋጠመው በአንድ ተልእኮ ነው፣ የእግዚአብሔርን ሐሳብ ለመጨረስ። ከዛ በኋላ ደግሞ ሁል ጊዜ ኤክሌሲያ የለውጥ አራማጅ ናት፣ ተራማጅ ናት፣ የተላከች ናት የሚለውን በደንብ እናስበው። አንድ ቦታ ላይ በጣም ቆንጆ ህንፃ ገንብቶ መቀመጥ የኤክሌሲያ ገጽታ አይደለም። የኤክሌሲያ ገጽታ እንቅስቃሴ ነው። የኤክሌሲያ ገጽታ ከሰፈር ወደ ሰፈር፣ ከብሔር ወደ ብሔር፣ ከክልል ወደ ክልል እየተንቀሳቀሰች መስፋፋት ነው። ይሄ ደግሞ ሊሆን የሚችለው ሐዋርያዊነቷን ከተቀበለች ነው። ያለበዛ አንድ ቦታ ላይ ተቀምጣ ልትከርም ትችላለች። እንደገና ኤክሌሲያ የሚለው ቃል አጥቢያ ዘለል ነው ብያችኋለሁ። ተሻጋሪ ነው። በጣም ንቁ የሆነ፣ በብዙ መልክ ማህበረሰብን ለመለወጥ የሚንቀሳቀስ አካልን የሚያሳይ ነገር ነው ብያለሁ። ይሄንንም ነገር በደንብ ያዙ። አሁን አንድ ሙግት ባለፈው ሳምንት አስቀምጬ ነበር። እሱን ሙግት በደንብ አድርገን ይዘነው ወደሚቀጥለው concept እንድንሄድ እፈልጋለሁ። ወደሚቀጥለው ሀሳብ እንድንሄድ እፈልጋለሁ። ያ ሙግት ምንድን ነው? ኤፌሶን መጽሐፍ ምዕራፍ 4 ላይ ቁጥር 1 ላይ ሄደን ስንመለከት ጳውሎስ አንድ የተናገረው ንግግር አለ። ኤፌሶን መጽሐፍ ምዕራፍ 4 ቁጥር 1 ሲጀምር ምን ብሎ ነው የጀመረው? አቤት፣ እንግዲህ በጌታ እስር የሆንኩት እኔ በተጠራችሁበት መጠራታችሁ እንደሚገባ እንድትመላለሱ ዘንድ እለምናችኋለሁ። ከዛ በኋላ አሁን ጳውሎስ የነገራቸው ልመናው ምንድን ነው? የተጠሩበት መጠራት አለ። በዛ level ምን በሉ? ተመላለሱ ነው። ከዛ በኋላ የተጠሩበትን ጥሪ ወደ ኋላ መልሼ አሳይቻችኋለሁ። ምዕራፍ 1 ላይ አይደለ? የተጠሩበትን ጥሪ የነገራቸው የት ነው? ምዕራፍ 1 ነው። ዓለም ገና ሳይፈጠር ገና በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ ኢየሱስ አስቦ በፍቅሩ ምን አለ? መረጠን ይልና የተጠሩበትን ጥሪ ይናገርና ከዛ እንደገና ሲገልጽላቸው ከክርስቶስ ኢየሱስ ጋር አብሮ ሕይወትን ሰጠን፣ በቀኙ አስቀመጠን። ስፍራውን ይነግራቸውና የተጠራነው በእንዲህ አይነት ጥሪ ነው። ይሄ ደግሞ እንዲገባችሁ በአብ ፊት ምን እላለሁ? እንበረከካለሁ። የመጥራቱ ተስፋ ለቅዱሳን የሆነው የርስት ክብር ባለጠግነት እንዲገባችሁ ምን እያልኩኝ ነው? እየጸለይኩ ነው አለና ይሄ ነገርን ከገባችሁ በዛ level እንድትመላለሱ ለምናችኋለሁ አለና የጥሪውን ነገር ምዕራፍ 2 ቁጥር 10 ላይ እግዚአብሔር አስቀድሞ ከዘመናት በፊት ያሰበው መልካሙን ስራ ለማድረግ ምን አለን? በክርስቶስ ተፈጠርን ካለ በኋላ ይሄን ለመፈጸም በሐዋርያትና በነቢያት መሰረት ላይ ደግሞ ምን ብላችኋል? ታንጻችኋል። ምዕራፍ 3 ጋር ስትገቡ እነዚህ የተጠሩት በሐዋርያት በነቢያት ላይ የታነጹት እነርሱን ለምንድን ነው ሲባል ቤተ ክርስቲያን አሁን በሰማያዊ ስፍራ ላሉ አለቆችና ስልጣናት ብዙ ልዩ ልዩ የእግዚአብሔርን ጥበብ ምን እንድትል እንድትገልጥ እንጂ ሃይማኖት እንድትሆን አይደለም የተጠራችው። ምን ማለት ነው? ለሰማያዊው ስፍራ ላሉ የከተማ አስተዳዳሪዎች፣ የክልል አስተዳዳሪዎች የእግዚአብሔርን ጥበብ እንድትገልጥ የተሰየመችው ማን ናት? ኤክሌሲያ ናት። ኤክሌሲያ ሳምንታዊ ፕሮግራም እንድታደርግ አይደለም የተፈለገችው። ኤክሌሲያ በምትናገረው ጸሎት፣ በምታውጀው አዋጅ፣ በምትጸልየው ጸሎት፣ በምታገኘው መገለጥ የእግዚአብሔርን ጥበብ ለማን ነው መንገር ያለባት? ለአለቆችና ለስልጣናት፣ አየር ላይ ለሚገዙ። ውጊያችን ከደምና ከስጋ ጋር አይደለም፣ ግን በሰማያዊ ስፍራ ካለ የክፋት መንፈስ ያንሳል። አሁን እኮ ጳውሎስ አንድ ዲዛይን እያሳያቸው ነው። እግዚአብሔር በምድር ላይ ኤክሌሲያን ያስቀመጠው በእነዚህ የዕርገት ስጦታዎች የታነጸችዋ ኤክሌሲያ ዋና ጥሪዋ አካባቢ ላይ ያሉ አለቆችን በማስወገድ ኢየሱስን ጌታ ማድረግ ነው። Hello፣ ምን ማለት ነው? አስተሳሰብን የሚገዙ፣ በአየር ላይ የሚሰለጥኑ፣ ማህበረሰብን እየገዙ ያሉ አለቆችና ስልጣናት አሉ። ማን ያባራቸው? Hello፣ የፖለቲካ ፓርቲዎች። ማን ያባራቸው? አማራጭ አስተሳሰቦች። ማን ያስወግዳቸው? ሃይማኖቶች። አንድ አካል ብቻ ነው ሊያስወግዳቸው የሚችል፣ እርሷም በአለቱ ላይ የተመሰረተች ኤክሌሲያ፣ የገሃነም ደጆች የማይችሏት። እንግዲህ ካላባረርናቸው still effect ኣቸው ማህበረሰብ ላይ ካለ፣ still አሁንም አመፃቸውና ተንኮላቸው በማህበረሰብ ውስጥ ተገልጦ እኛን ሳይቀር በዚህ አመፅ ሰለባ ካደረጉን ኤክሌሲያ ገና አልተገለጠችም ማለት ነው። Hello፣ ከኔ ጋር ናችሁ? እስቲ አንድ ጊዜ ልውሰዳችሁ። ስለ እቺ ኤክሌሲያን እያወራ አይደል የነገራቸው? አሁን ጳውሎስ እኮ working model ፈጥሮ ነው ኤፌሶንን የጻፈው። እስቲ ሂዱና ሐዋርያት ሥራ ምዕራፍ 19 ላይ አውጡልኝ። ሐዋርያት ሥራ ምዕራፍ 19። ቁጥር 1። አጵሎስ በቆሮንቶስ በነበረበት ጊዜ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። በዚያም አንዳንድ ደቀ መዛሙርትን አግኝቶ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። ከዛ በኋላ ታሪኩን ታውቃላችሁ። እንዳለ እንኳን አልሰማንም እንኳን ልንጠመቅ አሉት። ከዛ በኋላ በምን ተጠመቃችሁ አላቸው። በዮሐንስ ጥምቀት አሉት። ከዛ በኋላ ከዮሐንስ ጥምቀት በኋላ እረ ኢየሱስ መጥቷል። ከዛ በኋላ የኢየሱስ ጥምቀት አለ። ከዛ በኋላ የመንፈስ ቅዱስ ጥምቀት አለ ብሎ እነዚህን የዮሐንስን ጥምቀት የተቀበሉትን ሰዎች ወደሚቀጥለው ወደ higher version መረዳት ወሰዳቸውና በመንፈስ ቅዱስ ተጠመቁ፣ ትንቢት ተናገሩ ካለ በኋላ ቁጥር 8 ላይ ጳውሎስ ወደ ምኩራብ እየገባ ስለ እግዚአብሔር መንግሥት እየተነጋገረ እያሳመናቸው 3 ወር ሙሉ ምንም ሳይፈራ ፊት ለፊት ይናገር ነበር ካለ በኋላ፣ ከዛ በኋላ ይሄንን ነገር የሚቀበሉና የማይቀበሉት ሰዎች በመካከል ሲፈጠሩ ጳውሎስ ትቷቸው ሄዶ ደቀ መዛሙርቱን ለይቶ ማስተማር ጀመረ ይላል። በጢራኖስ የትምህርት አዳራሽ ውስጥ በየዕለቱ ያነጋግራቸው ነበረ። ይሄ ጢራኖስ የሚባለው በወቅቱ የነበረ ፈላስፋ ነው። የራሱ የትምህርት አዳራሽ ነበረውና ጳውሎስ ተከራይቶ በዚያ ያስተምር ጀመር ይላል። ከዛ በኋላ እያስተማረ እያለ ስንት ዓመት ቆየ ነው የሚለው? ይህንንም ማድረጉን ቁጥር 10 ላይ 2 ዓመት ስለቀጠለ በእስያ፣ ስሙኝ፣ በእስያ አውራጃ ይኖሩ የነበሩ የአይሁድና የግሪክ ሰዎች ሁሉ የጌታን ቃል ለመስማት ቻሉ። አሁን እንድትሰሙ እፈልጋለሁ። እነማን ናቸው የሰሙት? በእስያ የነበሩ የአይሁድና፣ ምን ማለት ነው? ያልሰማ ሰው የለም። Hello፣ ከተማዋን በአጠቃላይ፣ አውራጃ በአጠቃላይ፣ ክልሉን በአጠቃላይ ወንጌል ምን ብሎታል? ደርሶታል። በስንት ዓመት? በ2 ዓመት። ስለዚህ አሁን ጳውሎስ ለኤፌሶን ሰዎች ያንን መልእክት ከሄደ በኋላ መልሶ ደብዳቤ ሲጽፍላቸው እናንተ ከተማ የሰራ ሞዴል አለ ብሎ ነው የጻፈላቸው። የሰራውን ሞዴል ላሳያቸው፣ ኤክሌሲያ ስትገለጥ ምን እንደምታመጣ ላሳያችሁ ብሎ ነው የጻፈላቸው። ከዛ በኋላ ቁጥር 11ን እስቲ እናንብበው። ምን ይላል? እግዚአብሔርም በጳውሎስ እጅ እጅግ የሚያስደንቅ ተአምራት ያደርግ ነበር። መሐረብ ወይም ሰውነቱን የነካ ጨርቅ ወደ ሕመምተኞች ሲወስዱ በሽታቸው ይለቃቸው ነበር፣ እርኩሳን መናፍስትም ይወጡ ነበር። እየዞሩ አጋንንት ያስወጡ ከነበሩት፣ እሺ፣ አሁን ተመልከቱ። አጋንንት አውጪዎች እነማን ናቸው? ጳውሎስ ነው አይልም። አጋንንት አውጪዎቹ እኮ ተማሪዎቹ ናቸው አብረውት የነበሩት። ስለዚህ movement already ጀምሯል። በየሰው ሁሉ እየዞረ ምን ማለት ጀምሯል? አጋንንት ማውጣት ጀምሯል። Listen፣ በሽተኞች መፈወስ ጀምረዋል። በቃ movement ነው። ከተማዎች በ movement ኡ እየተነኩ ነው። ይሄ አሁን ለ2 ዓመት የት ነበሩ? አዳራሽ ውስጥ ነበሩ። ከ2 ዓመትስ በኋላ ወጥተዋል። እግዚአብሔር ያድርግብን። አይደክማችሁም? It's too much። እውነቴን ነው። መንፈስ ቅዱስ መጥቶ ይርዳንና ብቻ whatever እንደፈለገ አድርጎ ግን ያስወጣን። ማለት ከሆነ ጊዜ በኋላ አናስፈልግም፣ አዳራሽ ውስጥ አናስፈልግም። ማለት ለምን ሺህ ቦታ ቤተ ክርስቲያን አንጀምርም? እግዚአብሔር ይመስገን። ብቻ ከተማዋን አጋንንት እያወጡ፣ እየዞሩ አጋንንት ያወጡ ነበር ማለት እኮ፣ እየዞሩ ይፈውሱ ነበር ማለት እኮ movement ተነስቷል። Apostolic መሆን ማለት እኮ ይሄ ነው። ሐዋርያዊ ናት ሲባል practically እየወጡ ምን ይላሉ ማለት ነው፣ ይሰራሉ። አሁን ተመልከቱ እንግዲህ ይሄንን ካለ በኋላ በመካከል የተፈጠረ እኛ በጣም የምናውቀው ነገር አለ። ሰባቱን ልጆች ደበደባቸው ምናምን የምንወደው እሱ አያስፈልገንም። አሁን እንለፈውና ቁጥር 17ን አንብቡት። ይህም በኤፌሶን በሚኖሩት በአይሁድና በግሪክ ሰዎች ሁሉ ዘንድ በታወቀ ጊዜ ሁሉም ፍርሃት ያዛቸው። በዚህም የጌታ የኢየሱስ ስም ተከበረ። ካመኑትም ሰዎች ብዙዎች እየቀረቡ ክፉ ስራቸውን በግልጥ ምን አሉ ይላል፣ ተናዘዙ። ምን ማለት እንደሆነ ታውቃለህ? ከተማ city wide conviction መጣ ማለት ሰው ሁሉ በገዛ ፈቃዱ እየተነሳ repent ማድረግ ጀመረ። በገዛ ፈቃዱ እየተነሳ የደበቀውን ነገር ማውጣት ጀመረ። Revival የምንለው hit አድርጓል ማለት ነው ቦታውን። ከዛ ሲቀጥል ካመኑትም ብዙዎቹ እየቀረቡ ክፉ ስራቸውን በግልጥ ተናዘዙ። ሲጠነቁሉ ከነበሩት መካከል ብዙ ሰዎች መጽሐፋቸውን ሰብስበው በማምጣት በሕዝብ ፊት አቃጠሉ። ዋጋቸውም ሲሰላ 50,000 ብር ያህል ሆኖ ተገኘ። በዚያን ጊዜ ማለት ነው። Close to 50 ሚሊየን እንደማለት ነው። በዚህ ሁኔታ የጌታ ቃል በኃይል እያደገና እያሸነፈ ሄደ ይላል። The whole city, the whole area of Asia Minor። አሁን ይሄንን ሞዴል እዩት። 2 ዓመት ተማሩ፣ ወጡ፣ ተበተኑ፣ አጋንንት መውጣት ጀመረ፣ መፈወስ ተጀመረ። ከዛ city wide revival መምጣት ጀመረ። መስቀል አደባባይ ላይ ጠንቋይ ሁሉ መጠንቆያውን አወጣ፣ መጥቶ አንድ ላይ ምን አለ? ደመራ ሳይሆን ምን አቃጠለ? ይሄንን ስዕል ሳሉት። አሁን ጳውሎስ ከዓመታት በኋላ መልሶ ለኤፌሶን ሰዎች ሲጽፍ እናንተ ከተማ የሆነውን የኤክሌሲያን ገጽታ ታስታውሱት ነበር ወይ ብሎ ነው የጻፈላቸው። ስለዚህ ኤክሌሲያ ማለት በአንድ ክልል ላይ ለአለቆችና ለስልጣናት ምን የምትል፣ ጥበብን የምትገልጥና በእግዚአብሔር ጥበብ ክልል የምታጸዳ አካል ናት። አብረና ግን እቺ ኤክሌሲያ የቷ ናት ሲባል LCCI አይደለችም። LCCI አይደለችም። LCCI የዚች ኤክሌሲያ አንዷ መገለጫ ናት። በመዋቅር ባልተሳሰረ፣ በተልእኮ በተሳሰረ መያያዝ የከተማ ኃላፊነት፣ የትውልድ ኃላፊነት፣ የሀገር ኃላፊነት የኔ ነው የምትለዋ ኤክሌሲያ ስትነሳ የሚፈጠር ነገር ነው ይሄ። ስለዚህ አሁን ጳውሎስ ኤፌሶን ላይ እያለን ያለው ነገር በስራ የተመሰከረለት በተግባር ያዩትን ነው በቲዮሎጂ ያስቀመጠልን። ለምን? መንፈስ ቅዱስ ለሚመጡት ዘመናት የምትገለጠው ኤክሌሲያ manual እንዲኖራት፣ constitution እንዲኖራት ስለፈለገ፣ እንዴት ነው win የምትደረገው ከተማ፣ እንዴት ነው ማህበረሰብ የሚድነው ሲባል፣ ማህበረሰብ የምትድነው በኮንፍራንስ አይደለም። ማህበረሰብ የሚድነው በሆነ የሆነ አንድ የሆነ የመነቃቂያ ነገር በማድረግ አይደለም። ደቀ መዛሙርቶችን በመስራት ነው። በማን ሲሰራ ደግሞ አለ? በሐዋርያት፣ በነቢያት፣ በወንጌላውያኖች፣ በአስተማሪዎችና በእረኞች ሲሰሩ ውጤቱ ምን ሊሆን ይችላል ሲባል ምዕራፍ 3 ላይ ኤፌሶን ላይ ምን አለ? በሰማያዊ ስፍራ ላሉት አለቆችና ስልጣናት ብዙ ልዩ ልዩ የእግዚአብሔር ጥበብ በቤተ ክርስቲያን በኩል ምን እንዲል እንዲታይ፣ የ deliverance ጥበብ፣ የ prophetic ጥበብ፣ የፈውስ ጥበብ፣ የነፃ ማውጣት ጥበብ፣ ቀንበር የመስበር ጥበብ፣ የብልጽግና ጥበብ፣ ነገር የመቀየር ጥበብ፣ አየርን የመቆጣጠር ጥበብ። ሀሳብ ገብቷችኋል? እነዚህ ሁሉ በማ በኩል የሚታዩት? በኤክሌሲያ እንዲሆን አለና አሁን ታዲያ ጳውሎስ ምዕራፍ 4ን ሲደግመው ምናል? ይሄንን መሆን እንድንችል አለ። ኤክሌሲያ በሙላት እንድትገለጥ፣ ኤክሌሲያ በኃይል እንድትገለጥ፣ ኤክሌሲያ ልክ በኤፌሶን ከተማ ላይ የዛሬ የተወሰኑ ዓመታቶች እኔ በነበርኩበት ሰዓት የተደረገው እንዲቀጥል፣ በኤፌሶን የሆነው በቆሮንቶስ እንዲደገም፣ በአዲስ አበባ እንዲደገም፣ በናዝሬት እንዲደገም ወይም በድሬዳዋ እንዲደገም ካስፈለገ ሞዴሉ ኤፌሶን ነው። ስለዚህ ኤፌሶን መልእክት ማለት ባለፈውም ብያችኋለሁ፣ ዝም ብሎ ያለ የችግር ምላሽ የተጻፈበት ደብዳቤ ሳይሆን working model for ኤክሌሲያ ነው። Constitution፣ መቀየር የማይችል blueprint ነው። ከዛ በኋላ ምዕራፍ 4 ቁጥር 1 ላይ እንግዲህ በጌታ እስር የሆንኩት በተጠራችሁበት መጠራት እንድትመላለሱ እለምናችኋለሁ። የእናንተ ጥሪ ሃይማኖት መሆን አይደለም። የእናንተ ጥሪ አጥቢያ መሆን አይደለም። የእናንተ ጥሪ በክልል ተወስኖ በአንድ ቦታ ላይ ፕሮግራም ማድረግ አይደለም። የእናንተ ጥሪ የእግዚአብሔር መንግስት ወኪል ሆናችሁ፣ አምባሳደር ሆናችሁ፣ የገሃነም ደጆች የማይችሉት ክልልን የሚያስተካክሉ፣ የሚያጸዱ ሆናችሁ መገለጥ ነው። እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ ሲል በቃ እኮ እናንተ change agent ናችሁ ማለት ነው። የለውጥ ምክንያት ናችሁ፣ የፈውስ ምክንያት ናችሁ። አንድ ኢየሱስ ወደዚህ ተልኮ ያደረገው ነገር ሁሉ ለውጥ ካመጣ፣ አንድ ኤልያስ ሲላክ ለውጥ ካመጣ፣ የተላኩ ሁሉ ለውጥ አምጥተዋል። በነገራችን ላይ አንድ ዮሴፍ ሲላክ ለውጥ ካመጣ፣ አንድ ሙሴ ሲላክ ለውጥ ካመጣ፣ አንድ ኢሳያስ ሲላክ ለውጥ ካመጣ፣ ከተላኩ በኋላ የሰሩትን ስራና ከመላካቸው በፊት የነበራቸውን ስራ እዩት። ሙሴ ከመላኩ በፊት እኮ የበግ እረኛ ነው። ሲላክ ግን የሀገር ነፃ አውጪ ነው። Hello፣ ኢሳያስ እኮ ከመላኩ በፊት እኮ በቤተ መንግስት አካባቢ ያለ አጥቢያዊ ነብይ ነው። ሲላክ ግን ለእኛ የሚተርፍ የወንጌል አብሳሪ ነብይ ነው። የተላኩ ሁል ጊዜ nation ን መቀየር ይችላሉ። ስለዚህ አሁን አንድ ሰው ይልካል ወይ? አይደለም። አካልን ግን ጌታ ይልካል። አሁን ለአንድ ሰው ተልኮ አይደለም የምናወራው፣ ኤክሌሲያ ናት አሁን የምትላከው። ኤክሌሲያ ግን ስትላክ እንደ አንድ ሆና ስለሆነ የምትላከው የግድ የኢየሱስ ክርስቶስን ገጽታ መግለጥ ስላለባት እነዚህ ነገሮች መኖር አለባቸው አለና ምዕራፍ 4 ላይ ልመልሳችሁ። ኤፌሶን 4 ላይ ቁጥር 1ን እንደዛ ካነበባችሁ በኋላ የተጠሩበትን መጠራት እንዲኖሩበት ከነገራቸው በኋላ ቁጥር 4 ላይ በተጠራችሁ ጊዜ አይደለ? እሺ፣ የእናንተ መጽሐፍ ቅዱስ ምን ብሎ ነው የሚያወራው? ቁጥር 4ን ሲጀምር እንግዲህ በጌታ እስር የሆንኩ፣ ቁጥር 1 ነው አይደለ? እሱ ቁጥር 4ን እስቲ እዩት። በምን ቁጥር 1ስ ምንድን ነው የሚለው? በተጠራችሁበት መጠራታችሁ አይደለ? ስለዚህ የተጠሩበትን መጠራት ሲገልጥላቸው ዝርዝሩ ስንት ምንድን ነው ይላል? በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ፣ ወደ አንድ አካል፣ ወደ አንድ መንፈስ፣ ወደ አንድ ጌታ፣ ወደ አንድ እምነት፣ ወደ አንድ ጥምቀት፣ ከሁሉ በላይ የሆነ፣ በሁሉ የሚሰራ፣ በሁሉ የሚኖር፣ የሁሉም አባት ወደሆነ ወደ አንድ አምላክ ነው ምን ያላችሁት? የተጠራችሁት። ስንት ነገር? ሰባቱ ምኖች። ስለዚህ አንድ የሚያደርገን መዋቅር ሳይሆን ይሄ ነው። የከተማዋን ኤክሌሲያ፣ የሀገርን ኤክሌሲያ አንድ የሚያደርጋት doctrine አይደለም። አንድ የሚያደርገን የምናወጣቸው መዋቅሮች አይደሉም። አንድ የሚያደርጉን ስንቶቹ ናቸው? እነዚህ ሰባት ናቸው። ምን ምን? አንድ ተስፋ፣ አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ እምነት፣ አንድ ጥምቀት፣ አንድ አባት። ሰባት። በዚህ ምንም ስም ይኑረን ምንም አንድ ነን። Hello። ይሄንን አንድነት የሚያናጋ ነገር ሁሉ ከፋፍለህ ግዛ የሚል principle የሚጠቀመው ዲያብሎስ ነው። ማንም ሰው በ doctrine ሊለየኝ ይችላል፣ በእነዚህ ግን መለየት አይችልም ከኔ። ማንም ሰው በመዋቅር ሊለየን ይችላል፣ በእነዚህ ግን መለየት አይችልም። እኛም ከየትኛውም አጥቢያ ቤተ ክርስቲያን በእነዚህ ሰባቱ መለያየት አንችልም። አንድ ነን። ምክንያቱም አንድ ተስፋ፣ አንድ ጌታ፣ አንድ አካል፣ አንድ ጥምቀት፣ አንድ መንፈስ፣ አንድ አባት፣ አንድ እምነት ለሁላችንም አንድ ጊዜ ተሰጥቶናል። የምንፈጥረው ነገር የለም። አሁን ሰባቱ አንዶች ከሆኑ በኋላ ወዲያው ግን ጳውሎስ ሲናገር ይሄ በአንድ አንድ አንድ በተባለ በእነዚህ ሰባት ነገሮች የተገመደውን ማህበረሰብ ኤክሌሲያ ይላታል። እቺ ኤክሌሲያ በዚህ ነገር ተገምዳ ተሳስራ ወደ ተልእኮዋ መግባት የምትችለውና ጥሪዋን መፈጸም የምትችለው አለ በአምስቱ እርገት ስጦታ ስትታነጽ ነው። ስለዚህ እነዚህ ሰባቱ አንዶች መሳለጥ የሚችሉት በስንቱ አምስቶች፣ በስንቱ ነው? በአምስቱ አገልግሎቶች ነው። እነሱ ከሌሉ ሰባቱ አንዶች ከተማ ላይ መታየት አይችሉም። እነዚህ አምስቱ አገልግሎቶች በአንድ ቦታ ላይ፣ በአንድ ከተማ፣ በአንድ ሀገር ላይ ያለችውን ኤክሌሲያ በእነዚህ ሰባት አንዶች አስረው እንዲያሮጡ የተሰጡ የቤተ ክርስቲያን ስጦታዎች ናቸው። የመከፋፈል ምክንያቶች አይደሉም፣ ሊሆኑም አይገባቸውም። ታዲያ ጳውሎስ ይህንን ሲናገር የተሰጡበትን ምክንያት ስለነገረን እዛ ጋር ስንሄድ ራስ ወደ ሆነ ወደ ክርስቶስ ምን እንዲሉ ነው? እንዲያድጉ። እነማ? ቅዱሳን የእግዚአብሔርን ልጅ ጌታ ኢየሱስን በማመን ወደሚገኝ ምንድን ነው የሚለው? ቁጥር 11 እስቲ ሂዱና አንብቡ። አንዳንዶችን ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች እንዲሆኑ አደረገ ይልና የእግዚአብሔርን ልጅ በማመን ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላት ወደ ፍጹምናው አይደለ እንዲደርሱ። አምስቱ አሁን አንድ ማድረግ የሚችል ጸጋ አላቸው። ማንን በማመን? የእግዚአብሔርን ልጅ በማመን። ይሄንን ካደረጉ በኋላ የመጨረሻ ለምንድን ነው የተሰጡት ሲባል ቅዱሳኖች ሁሉ ምን እንዲሉ? ፍጹማን እንዲሆኑ ወይም እንዲያድጉ፣ productive እንዲሆኑ የሚለውን ነገር ይይዝና ግን ቅዱሳን ሁሉ ምን እንዲሰሩ ይላል? አገልግሎትን ለማድረግ። አሁን ጳውሎስ ጋር ልመልሳችሁ። ኤፌሶን አጋንንት ሲያወጡ የነበሩት እነማን ናቸው? Hello፣ ሲፈውሱ የነበሩት እነማን ናቸው? ስለዚህ አሁን እኮ ይኸውላችሁ ሐዋርያቶች ወይም ነቢያቶች ወይም አስተማሪዎች፣ ወንጌል ሰባኪዎች ወጥተው አይደለም የሚለው፣ ማ ወጥቶ? ስለዚህ የነዚህ አምስት ስጦታዎች በኤክሌሲያ መኖር ኤክሌሲያ ሙሉ ለሙሉ እንድትወጣ ነው። ከሌሉ ላትወጣ ነው ማለት ነው። አንድ የመጽሐፍ ቅዱስ ግን ክፍል እዚሁ ጋር ያለ ነገር ላስነብባችሁ። እንዲህ የሚል ቃል ታገኛላችሁ። ቁጥር 11 እንዳለፋችሁ ቁጥር 12፣ 10፣ ሁላችን የእግዚአብሔርን ልጅ በማመን በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ቅዱሳን አገልግሎትን ለመስራትና ለክርስቶስ ሕንፃ ፍጹማን ይሆኑ ዘንድ አይደለ? ይሄንን ነገር ለማድረግ ነው የሚል ሐሳብ አለ። አሁን ጳውሎስ እዛ ጋር የተጠቀመውን የመጽሐፍ ቅዱስን ክፍል የግሪኩን ቃል ሄዳችሁ ስትመለከቱ አንድ የሆነ የሚናገረው ነገር ይሄ ማነጽ የሚል concept ያለበትን የግሪክ ቃል ተናግረዋል። ምን የሚል ሐሳብ ነው የተናገረው? አጥንት በተሰበረ ጊዜ አጥንትን መልሶ ቦታው ላይ አድርጎ አጥንቱ በስነ ስርዓት እንዲጋጠም አድርጎ፣ የተሰበረው ማለት ነው። በላዩ ላይ ስጋ ሲበቅል የተሰበረው እግር መራመድ እንዲችል እንደሚያደርግ፣ ልክ እንዲሁ እነዚህ አምስት የጸጋ ስጦታዎች ቤተ ክርስቲያንን ተራማጅ ነው የሚያደርጓት ነው ያለው። ማለት እንዳትቀመጥ ያደርጓታል። ቁጭ እንድትል፣ አጥቢያዊ እንድትሆን አያደርጓትም። አጥቢያዊ እንዳትሆን ያደርጓታል። ይሄ አጥቢያ የሚለው ሐሳብ ለ training ነው እንጂ ለኑሮ አይደለም። መጽሐፍ ቅዱስ ጢራኖስ የተባለው ቦታ ላይ መጽሐፍ ቅዱስ አስተማረ የሚለው ለስንት ጊዜ ነው? ለ2 ዓመት። ከዛ በኋላ ግን የሚለው ሄዱ ነው የሚለው። የማትሄድ ቤተ ክርስቲያን፣ በአጥቢያነቷ የምትኩራራ ቤተ ክርስቲያን ኤክሌሲያ የተባለችውን ገጽታ እያሳየች አይደለችም። ስለዚህ ይሄንን ለማድረግ ወጌሻ፣ ይሄን ለማድረግ ተንቀሳቃሽ እንድትሆን የተሰበረውን ነገር ለመጠገን ሐዋርያት፣ ነቢያት፣ ወንጌላውያን፣ አስተማሪዎች፣ እረኞች አንድ ላይ ሆነው ኤክሌሲያን ተራማጅ፣ productive እንድትሆን፣ እንድትራመድ፣ እንድትሰራ፣ ፍሬ እንድታፈራ ለማድረግ ተሰጡን የሚለው። ስለዚህ አሁን ተልኳዊም ለመሆን ኤክሌሲያም ለመሆን ስንቱ ያስፈልጉናል ማለት? አምስቱ። የመጽሐፍ ቅዱስ አስተማሪዎች የሚሞግቱበት አንድ የሆነ ነገር አለ። አንድ የሆነ ነገር አለ። ሰባቱን አንድ አንድ ብሎ ጳውሎስ የተናገረውን ከተቀበልን አምስቱንም መቀበል አለብን። መለያየት አንችልም። ምክንያቱም የህገ መንግስቱ አካል ነው። Hello፣ ለምሳሌ እንደዚህ የሚል ህገ መንግስት አለ አይደለ? እኛ ሀገር የራስን ምንድን ነው የሚለው? አንቀጽ 39 የራስን እድል በራስ መወሰን። ስለዚህ አሁን እሱን amend እናድርግ ሲባል ሁል ጊዜ ያ ነገር ይቆይ የሚሉ ወገኖች የሚያነሱት እሱን ለማድረግ ሌላውንም ምን ማድረግ አለብን? መንካት አለብን ይባላል። ምክንያቱም የ constitution ባህሪ አንዱን ስትነኩ ምኑን ትነካላችሁ? ሌላውን ትነካላችሁ። ስለዚህ አምስቱ የጸጋ ስጦታዎች የሉም ካላችሁኝ ሰባቱም አንዶች የሉም። ሐዋርያ የለም ካላችሁኝ ሰባቱም አንዶች ሊኖሩ አይችሉም። ተግባብተናል አይደል? ስለዚህ ሰባቱ አንዶችን እንዳሉ ካመንን ሐዋርያትም ነቢያትም ወንጌላውያኖችም አስተማሪዎችም እረኞችም እንዳሉ ልናምን ይገባናል። ይሄ የአካሉ ውህድ ስለሆነ ማለት ነው። አሁን እንግዲህ እኔ እዚህ ጋር ትንሽ ልቆይና፣ ማለት ብዙ መናገሬን ላቁምና አንድ ነገር እንድንል እፈልጋለሁ። ኤክሌሲያ የታየላትንና የታለመላትን ውጤት እንድታመጣ ከመጀመሪያም እንደዛ ተደርጋ የተሰራች የክርስቶስ አካል ናት። የጀመራት እሱ ስለሆነ፣ ስለዚህ ውጤቱን ማምጣቱ አይቀርም። የሆነ generation ሊያልፍ ይችላል እንጂ ያን ውጤት የምታመጣ ግን ትመጣለች። አንዱ generation ባለመታዘዝ ቢያልፍ ውጤቱን የሚያመጣ generation ግን ይመጣል። ይህንን ደግሞ እግዚአብሔር አሳይቶናል። ሙሴ ይዞት የወጣው ኤክሌሲያ ምድረ በዳ ሲቀር ኢያሱ የጀመረው ኤክሌሲያ ግን ገብቷል። ስለዚህ አንድ ኤክሌሲያ ትኖራለች፣ ሰነፎች የሌሉባት፣ postpone የማያደርጉ፣ የሉም የማይሉባት፣ አንበጣ ነን የማይሉባት፣ ይበሉናል የማይሉባት፣ አንችልም የማይሉባት አንድ የሆነች ኤክሌሲያ ትነሳለች። አይበቃንም፣ እንመንጥር የሚሉ፣ እንግባ የሚሉ፣ ለውጊያ የተዘጋጁ አንድ ኤክሌሲያ ትነሳለች። ተስፋችን ይሄ generation፣ የኔ generation ያችን ኤክሌሲያ ባያይ የሚቀጥለው generation ግን ያያል። ለምን ሲባል የጠራት የታመነ ነው። የገሃነም ደጆች አይችሏትም ብሎ ኢየሱስ እንደተናገረ የማትቻለዋ church ምድር ላይ ትገለጣለች። መምጣቷ አይቀርም። ምናልባት አንዳንድ ጊዜ መንገድ ጠራጊ ልንሆን እንችል ይሆናል። አንዳንድ ጊዜ ካለማመን ከ12ቱ ሁለቱ ብቻ የዛ ነገር ተካፋይ ሊሆኑ ይችላሉ። This or the other way ኤክሌሲያ ግን ትመጣለች። አሜን። መጽሐፍ ቅዱስ እኮ ሲናገር ኤክሌሲያን ከግብፅ ባርነት ነፃ ሊያደርጋት የቀድሞዋን ኤክሌሲያ ይዞ የወጣው ማን ነው? ሙሴ ነው። የተባበረው ያገዘው ማን ነው? ያኔ የመጀመሪያው ሰው የተሰጠው ለሙሴ ማን ነው? አሮን ነው። ከዛ በኋላ እጁን የደገፉት እነማን ናቸው? እነ ሆር ናቸው። አብረውት እኮ የወጡት አባቶች እኮ አሉ አይደለ? በጣም አብረውት የሰሩ፣ መቅደሱን ማደሪያውን የሰሩ እነ ኤልያብ፣ የተለያዩ ሰዎች እኮ አሉ። እነዚህን ሁሉ ይዞ ሙሴ ወጣና ተባብረውትም የወጡት ያገዙትም ሁሉ ምድረ በዳ ቀርተዋል። Hello። ከዛ በኋላ እግዚአብሔር at the end እዚህ ጋር ሲደርስ ወይ ጉድ፣ Fail አደረገች እኮ ኤክሌሲያ አላለም። ኤክሌሲያ fail አላረገችም፣ ሰዎቹ ናቸው ያደረጉት። ስለዚህ እግዚአብሔር እንደዚህ ያለ፣ ባሪያዬ ሙሴ ሞቷል አለና አዲስ generation፣ አዲስ መንፈስ ያለው፣ ወራሽነትን የሚያምን፣ እንችላለን የሚል፣ አለቆችን ስልጣናትን ማስለቀቅ ይቻላል የሚል፣ ማስወገድ ይቻላል፣ ከተማ መዳን ትችላለች የሚል ማለት ነው። Hello፣ በፍጹም አይሆንም ሊል እኮ ይችላል። ሰው እኮ ተቀምጦ አንበጣ ነን ሊል ይችላል። Hello፣ እየሰማ እውነቱ እየተነገረው ፍሬ ተይዞለት መጥቶ ከተማዋ እቺ ናት፣ ይኸውላችሁ መሬቱ ይሄን ነው፣ እንዲህ አይነት ምግብ አለ እየተባለ ለሁለት ተሸክመው ነገር ይዘው መጥተው አንበጣ ነን የሚሉ እኮ አሉ። የሚገርመኝ እሱ ብቻ አይደለም፣ ተሸክመውትም የመጡት አንበጣ ነን ብለዋል። Hello፣ አግኝታችሁኛል? ራሱን ቆርጦ ያመጡትን እኮ ተሸክመው የመጡትን ይኸው ምድሪቱ ላይ ያለው ነገር ይሄ ነው፣ ምድሪቱ አለች፣ ነገርየው እውነት ነው፣ መጽሐፍ ቅዱሱ ላይ ተጽፏል፣ ግን ለእኛ አይሆንም የሚሉ አሉ። ደግሞ መሀል ላይ አንድ ደግሞ የሆነ ወገን አለ ይሆናል የሚል። ስለዚህ እንዲህ ያሉ ሁለቱ ይሆናል ያሉት ከ40 ዓመት በኋላ realize ሊያደርጉት፣ ከ40 ዓመት በኋላ ያሉትን ነገር ሊወርሱ ሲደርሱ እንደዚህ ያለ ይላል፣ እኔ ያን ጊዜ እንደነበርኩ አሁንም ምንድን ነኝ? ጉልበታም ነኝ። ገብቼ መውረስ እችላለሁ፣ መውሰድ እችላለሁ። ከዛ ኢያሱ ደግሞ እንደዚህ አለ፣ ያኔ በልቤ የነበረውን ለእግዚአብሔር ሰው ለሙሴ ነገርኩት። እነዚህን 40 ዓመቶች እግዚአብሔር በሕይወት አኖረኝ። ለካ በሕይወት የሚያኖር ነገር አለ። ኤክሌሲያ ትገለጣለች። እንዲሁ ባዶ ጩኸት እንደምንጮህ እንዳይመስላችሁ። ኤክሌሲያ ትገለጣለች። ጉዳዩ በእኔ ዘመን፣ በእኔ generation ወይስ በሚቀጥለው generation I might not know፣ ግን እግዚአብሔር ይገልጣታል። ስለዚህ በእኔ ብትገለጥ እሰየው፣ በእኔ ካልተገለጠች ግን blueprint ኡን ሰርቼ አልፋለሁ። Hello፣ አያችሁ፣ ዳዊት እኮ እንዲህ አለ፣ አንተ አትሰራውም፣ ማን የሚሰራው ተባለ? ሰለሞን። ስለዚህ ዳዊት ወዲያው የሚቀጥለው ነገር እንግዲህ እኔ ካልሰራሁት የሚቀጥለው generation የሚሰራው ከሆነ blueprint ኡን ስጠኝ አለው። Hello, I don't know፣ blueprint ኡን ሊሆን ይችላል እኛ የምንሰራው፣ ግን የሚገባ ኤክሌሲያ ትመጣለች። የኤፌሶን አይነት ኤክሌሲያ ትነሳለች። Doctrine የማይዛቸው፣ ቲዮሎጂ የማይዛቸው፣ ቋንቋ የማይዛቸው፣ ብሔር የማይዛቸው፣ ፖለቲካ የማይዛቸው፣ የእግዚአብሔርን ነገር አይተው ያንን ለማድረግ እግዚአብሔርን የሚታመኑ የእምነት መንፈስ ያላቸው፣ ስሜታቸውን ሳይሆን ልባቸውን የሚሰሙ፣ እንችላለን የሚሉ ይመጣሉ። ምናልባት አንዳንድ ጊዜ ላንሞላ እንችል ይሆናል። እኔ ግን ስመለከት እንዲህ አስባለሁ፣ ኢየሱስ ያያት church ትመጣለች። እሷ church እስክትመጣ ግን እንጮኻለን፣ እንጸልያለን፣ እንማልዳለን፣ ትምጣ እንላለን። እኛ ጋር ብያለን ብትመጣ አሜን፣ ባትመጣ እስካላችሁኝ እንደምትመጣ ተስፋ አድርጌ እቀጥላለሁ። Hello፣ ምክንያቱም overnight ቢሆን እኔም ደስታዬ ነው፣ ወዲያው ቢሆን እኔም ደስታዬ ነው። ግን I don't know። አሁን ጳውሎስ የሚያውቀው አንድ ነገር ነው። ይሄ ሞዴል ይሰራል፣ በእኛ ዘመን ተፈትሿል። ስለዚህ መንፈስ ቅዱስ እንዲህ አለ፣ ይሄ ሞዴል ለሚቀጥለው ከ2000 ዓመት በኋላ ለሚያነበው ሰው ይድረስለት፣ ምክንያቱም ይሰራል፣ ይሰራል። በነገራችን ላይ ኢየሱስ ክርስቶስ እኮ ከተማ ገብቶ እኮ መጽሐፍ ቅዱስ ሲናገር መላ ከተማው አይደል የሚለው? መላ ከተማው እኮ የሚል ቃል አለ አይደል? መላ ከተማው ማለት እኮ መላ ነው። ምን ማለት ነው? ገብቶ ሙሉ ከተማው ግልብጥ ብሎ ከወጣ አሁንስ አይወጣለትም ወይ? አይ አይወጣለትም። ይሄ ሁሉ መስጊድ ባለበት you see ውስጣችን already እኮ አልቋል። እውነት እንነጋገር ከተባለ ውስጣችን already አይሆንም የሚል ድምፅ ነግሮናል። ግን የእግዚአብሔር ሞዴል ካጠናነው ኢየሱስ ክርስቶስ በየትኛው ማህበረሰብ ገብቶ majority እንጂ የሚሆነው minority አይሆንም። እስቲ ኢየሱስ የገባበትን ቦታ ሂዱና ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስን ሞዴሉን እዩት። ገባ ከተባለ ከተማው በአጠቃላይ ወይ መልሶ ያስወጣዋል እንጂ የሆነ ነውጥ ሳይፈጥር፣ የሆነ ነገር ሳያደርግ፣ የሆነ እንቅስቃሴ ሳይፈጥር አይወጣም ኢየሱስ። እና ይሄ ሞዴል ካለ እንደውም ሐዋርያት ሥራ ላይ እኮ ሄዳችሁ ብታነቡ ገና በተጀመረ በ10ና በ10 ዓመት ባልሞላው ጊዜ ውስጥ በትምህርታቸው ነው የሚለው አይደል የሚለው? ማንን ሞሏት? ኢየሩሳሌምን ሞሏት ይላል። Hello፣ ማለት መሙላት ይቻላል ማለት ነው። Hello፣ የማይሰማ እስከማይኖር ድረስ መላ እስያ ሰማች ካለ ይቻላል ይሄ ሞዴል ማለት ነው። ስለዚህ የእግዚአብሔር ፕሮግራም አጥቢያ አይደለም። እስቲ አጠገባችሁ ያለውን ሰው አጥቢያ ጢራኖስ ነው በሉት። Okay፣ እሺ።
ጢራኖስ ምንድን ነው እያሉ ነው አንዳንድ ሰዎች። ጢራኖስ ማለት ጳውሎስ ለ2 ዓመት ሰዎችን ምን ያለበት አጥቢያ ማሰልጠኛ እንጂ የእግዚአብሔር ፕሮግራም ከተማ ነው። የእግዚአብሔር ፕሮግራም ሙሉ ማህበረሰብ ነው። ግን ወደዚህ ለመምጣት አሁንም እዚህ እንኳን ቁጭ ብላችሁ ስትሰሙኝ የህልም እንጀራ ነው የሚያወራ የሰውዬ የምትሉ አላችሁ። Who cares የምትሉም አላችሁ። እኔ ከተማዋ ዳነች አልዳነች በጌታ ከዳንኩኝ እኔ ምን ቸገረኝ ኮንዶሚኒየሙ ብቻ የምትሉ አላችሁ። ለምን መሰላችሁ? When you are እኔ አሁን እኔ እላለሁ በቃ በላው ጠጣው ምን አልኩ ምን አልኩ፣ ይሄ ነው ኑሮ። አንድ ቀን revival ሳናይ እንሙት። አንድ ጊዜ እናንተ እንዴት ነው እንዴት ነው? በቃ እኮ ጨርሰናል አንበል፣ saturate አናድርግ። No, no, this is wrong። ከተማችን መቼ ዳነች? መቼ በክርስቶስ ትምህርት መላው ከተማ ተሞላ? መቼ ሚዲያው በኢየሱስ ክርስቶስ ተጨናነቀ? መቼ በየወረዳው በየሰፈሩ አጋንንት መውጣት ጀመረ? መቼ ፈውስ በየአደባባዩ መሆን አልሆነም እኮ፣ ገና ነን እኮ፣ ገና ነን። ይሄ ነገር እንዳይሸውደን። Hello፣ አንዳንድ ጊዜ ታውቃላችሁ አይደለ? የኛ ሀገር አገልጋዮች በጣም የሚያሳዝኑኝ እና የሆነ ቦታ ላይ አንድ ልጅ አለኝ፣ እዚህ ካፌ ነበረውና በቅርብ ነው፣ ያለፈው ሳምንት ነውና ጃክሮስ አካባቢ ሄጄ እዚህ ካፌ ጋር አንድ የታወቀ ነቢይ መኪና ተጋጨ አለኝ እና እኔ በረንዳ ላይ ቁጭ ብዬ አየዋለሁ አለ። ከዛ መጨረሻ ላይ ወረደ እና ጥፋቱ የእሱ ነው አለ እና ከ V8 ነው ወረደና መጨረሻ ላይ ወርዶ የተጋጨውን ሰውዬ አታውቀኝም ይለዋል። እኔ በረንዳ ላይ ቁጭ ብዬ አለ አፈርኩ አለ እና ደግሞ ደግሞ የሚለው እኔ ማን እንደሆንኩ አታውቅም ነው የሚለው አለ። ከዛ መጨረሻ ላይ ከትንሽ ደቂቃ በኋላ ነገሩ እየተካረረ ሲሄድ ያው እኔ በረንዳ ፊት ለፊት ስለሆነ ሮጬ ሄጄ እንዴት ነው ልግባ ልግባ እያልኩ እያለ አለ በሮች ተከፈቱና ትልልቅ ጋርዶች በሁለቱም side ወጡና የተጋጨውን ሰውዬ ሊያንጠለጥሉት ጀመሩ አለ። እየሮጥኩ ሄድኩኝና ኧረ አንተ ሰው ሁሉ እንዲህ አይደለም፣ አገልጋይ ነህ ግባ ምናምን ብዬ አስገባሁት። ከዛ አንድ ነገር አሰብኩኝ። እነዚህ ሰዎች ዓለም ሁሉ የሚያውቃቸው ነው የሚመስላቸው፣ አብደዋል አለ። እብደቱ ልንገራቸው፣ እኛ አንታወቅም። መኖራችን የሚታወቀው አጋንንት ማውጣት ስንጀምር ነው። መኖራችን የሚታወቀው በየመንገዱ መፈወስ ስንጀምር ነው። መኖራችን የሚታወቀው በየቦታው ላይ የእግዚአብሔር እጅ መገለጥ ሲጀምር ነው። አጥቢያ ስላለን አንታወቅም። ይሄ አዳራሽ ስለሞላ አንታወቅም። ይሄ አዳራሽ የመሰልጠኛ እንጂ ዋናው ቦታ አይደለም። እግዚአብሔር የተገለጠችዋን ኤክሌሲያ ያምጣ። አንድ revival፣ ለ revival እንጸልይ፣ ለ revival እንጸልይ። ትምህርቶቻችንን እንቃኛቸው። As if እንደጨረስን እንደደረስን። እውነቴን ነው የምላችሁ። በአብ ቀኝ አልተቀመጥንም? ተቀምጠናል። እሱን እያለን አንክርም። በአብ ቀኝ መቀመጣችን በአለቆችና በስልጣናት ዘንድ የሚታይ ስራ በመስራት ይገለጥ። መቀመጡ አይደለም አሁን የሚያስፈልገው፣ የሆነ ነገር አይደለም። I am new creation in Christ, yes። ማወሰደብህ ፓስተር ሰይፉም እንዲህ ብለውኛል። የሰራዊት ጌታ እግዚአብሔር እንዲህ ይላል አለች አንዷ ተነስታ አሉ። ሰማይ የኔ ነው አለች። እሺ፣ ምድር የኔ ነው ብላ ልክ ልትጀምር፣ ኧረ ከኛ መካከል የኛ ነው ያለ የለም፣ ቀጥይ ወደ መልእክቱ አሏት። አንዳንድ ወሬዎቻችን ታውቃላችሁ፣ አሁን መነጋገር አያስፈልገንም። አዲስ ፍጥረት ነን አይደለም? በቃ ንግግሩን እናቆምና አሁን አዲስ ፍጥረት ከተማ ውስጥ ይግባ። በቃ እሱ ነው የሚያስፈልገን። በመንፈስ ቅዱስ ተሞልተናል አይደለም? በቃ አሁን ዝም ብለን እዚህ ጋር በልሳን ሰውን ከማስደመም እንውጣና ወጥተን እንስራ። ለዚህ አንድ ነገር እናድርግ። ተስማምተን ጎንበስ ብለን ኃይል ያስፈልገናል። ላከን፣ ማንነታችን ይገለጥ፣ እንደ ፍጥረታችን አድርገን፣ አዳራሽ ላይ አታስቀረን ብለን እንጩህ፣ እንጩህ። ምድረ በዳ አንቅር፣ ምድረ በዳ አንቅር። ባለፈው መልእክት አምጥቼላችኋለሁ። ጌታ ነው ያለኝ፣ ምድረ በዳ አንቅር። ምድረ በዳ የሚቀር ኤክሌሲያ አለ። ምድረ በዳ ዛሬ ምናልባት የሆነ መሞት አይደለም። ምድረ በዳ ሃይማኖት ውስጥ መክረም ነው። የእኛ ምድረ በዳ ይሄ የሳምንት ፕሮግራም ነው። የእኛ ምድረ በዳ የሆነ የምናውቃቸው ፕሮግራሞች ናቸው። ምንድነህ ሲባል ዲያቆን፣ ምንድነህ እንዲህ ምንድነህ። እነዚህ ነገሮች ሁሉ ካልታሰበበት ምድረ በዳ ሊሆኑ ይችላሉ። የምንቀርበት ሰፈር ሊሆን ይችላል። ከፍ እንበል፣ ውጤት እናምጣ።
ሁሉም ነገር ተለወጠ፣ የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም ያበረታኝ፣ ሳዝን